የተወደዳችሁ የእግዚአብሔር ቤተሰቦች፣ በክርስቶስ ወንድሞችና እህቶች የሆናችሁ እንዲሁም በጎ ፈቃድ ያላችሁና ይህንን ትምህርት በዚህ ቴሌቪዥን ለምትከታተሉ የጌታችን የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅርና የመንፈስ ቅዱስ አንድነት ከሁላችሁ ጋር ይሁን። እንግዲህ ይህ ሳምንታዊ የትምህርተ ክርስቶስ ትምህርት ክፍል ነው። ባለፈው ትምህርታችን ስለ መዳን ምስጢራት ማለትም ስለ ምስጢረ ንስሐና ምስጢረ ቀንዲል ተምረናል። በደህንነት ታሪክ ውስጥ ለሕሙማን ዘይት ቀብቶ በመጸለይ እንዲሁም ደግሞ በኃጢአት ምክንያት ለወደቀው የንስሐን ምስጢር በመስጠት በስጋዊም በመንፈሳዊም ለደከመው የሰው ልጅ የመዳን ምስጢር ወይም ደግሞ የመዳን ጸጋ የሚሰጡ ስለሆኑ የመዳን ምስጢራት ብለን እንጠራቸዋለን በልዩ። እንግዲህ ባለፈው ሳምንት ደግሞ በቀጥታ ስለ ምስጢረ ቀንዲል በልዩ ተመልክተናል። ይህም ምስጢር ሕሙማን በደህንነት ታሪክ ውስጥ በሚታመሙበት ጊዜ እንግዲህ ከብሉይ ኪዳን ጀምረን በአዲስ ኪዳንም ዘይት ቀብቶ በመጸለይ ሰዎች አዳኝ ወደ ሆነው እግዚአብሔር እንዲመለከቱ፣ የእግዚአብሔር ኃይል እና ብርታት እንዲያገኙ፣ እንዲፈውሳቸው የሚከናወን የነበረ ልማድ እንዳለ ከብሉይ ኪዳንም ከአዲስ ኪዳንም መመልከት እንችላለን። ወደ አዲስ ኪዳን ስንመጣ ደግሞ በልዩ ሁኔታ የጌታችን የኢየሱስ ክርስቶስ ፈዋሽነትን፣ ይኸውም ጌታችን ኢየሱስ ክርስቶስ እውነተኛ ፈውስ፣ እውነተኛ መድህን ነው የሚለው የመሲሁ የሚጠበቀውን የፈጸመ እንደሆነ አንዳንድ ሕሙማንን እጅ በመጫን በተለያየ መንገድ እንዲሁም በቃሉ በመፈወስ እሱ ራሱ ፈዋሽ መሆኑን፣ የደህንነት ምንጭ መሆኑን እየታየበት ወይም ደግሞ ያሳየበት አጋጣሚ ነበረ። እንግዲህ ይህን ሁኔታ ነው መሰረት አድርጎ በቤተ ክርስቲያንም አማካኝነት ከመጀመሪያዎቹ የክርስትና ዘመናት ጀምሮ ዘይት በመቀባት፣ ምዕመናን ጸሎት በማድረግ የቤተ ክርስቲያን ሽማግሌዎች ወይም ካህናት ያከናውኑት የነበረ ምስጢር እንደሆነ፣ ጌታችን ኢየሱስ ክርስቶስም ለሐዋርያቱ ሂዱ ከተለያየ ደዌ የታመሙትን ፈውሱ ብሎ ተልእኮ እንደሰጠ፣ እሱ የጀመረው እንዲቀጥሉ እንዳደረገ፣ በእነሱ በኩል ደግሞ ለቤተ ክርስቲያን ተሰጥቶ ዛሬም ድረስ ቤተ ክርስቲያን እንደምትቀጥልበት እና ይህም በቤተ ክርስቲያን ከሰባቱ ምስጢራት እንደ አንዱ ተቆጥሮ ምስጢረ ቀንዲል ወይም ቅባተ ሕሙማን ተብሎ እንደሚሰጥ ተመልክተናል። በዚህ ምስጢር አማካኝነት ሕሙማን ሕመማቸው እንዲሁ ተራ የሰው ድክመት፣ የሰው ውድቀት ሳይሆን ከጌታችን ከኢየሱስ ክርስቶስ ሕማማት ጋር የተያያዘና በሕማማችን በስቃያችን የክርስቶስን ሕመምና ስቃይ እንደምንካፈል ስለ ሕመምና ስለ ስቃይ ልዩ ትርጉም የሚሰጥ ምስጢር እንደሆነም ተመልክተናል። ስለዚህም ሕሙማን ያንን ሕመማቸውን በተስፋ፣ በእምነት እንዲሁም ደግሞ በእግዚአብሔር በመደገፍ ለቤተ ክርስቲያንምና ለክርስቲያኖች በመጸለይ በትጋት ዘላለማዊ ባንሆንም በዚህ ምድር ወደ ዘላለማዊ ሕይወታቸው ቤታቸው ሲያልፉ በሰከነ መንፈስ ሰላማዊ በሆነ መንገድ ከእግዚአብሔር ጋር ኅብረት ፈጥረው የእግዚአብሔርን ምሕረት እየለመኑ እንዲጓዙ የሚያስችል ጸጋ፣ ኃይል፣ ብርታት የሚሰጥ ምስጢር እንደሆነም ተመልክተናል። ስለዚህ ምዕመናን ለሕሙማን ይህንን ምስጢር እንዲያገኙ በተለያየ ምክንያት በስቃይ በሕመም ያሉት ወይም የሞት አፋፍ ወይም ደግሞ የሞት አደጋ ለተጋረጠባቸው ወይም ደግሞ ለሚያጋጥማቸው እንዲቀበሉ ማበረታታትም እንዳለባቸው፣ ካህናትም ይህንን ምስጢር እንደ ሌሎቹ ምስጢራት ምዕመናን እንዲቀበሉ ማስተማር እንዳለባቸው አይተናል። ምክንያቱም እያንዳንዱ ምዕመን ምስጢራት በራሱ ፍላጎትና ፈቃድ ጠይቆ እንጂ በማንም ውሳኔ የሚሰጥ ስላልሆነ እያንዳንዱ ሕሙማን ይህንን እንዲናፍቁ እንዲፈልጉ ማድረግ፣ ምክንያቱም በተለያየ አጋጣሚ የዚህ ምስጢር ትልቅነት ካለመረዳት ልክ እንደ ሞት ጠሪ ምስጢር አድርገው ስለሚያስቡት እንደው ካህን ለመጥራትም ብዙ የሚያመነቱና አንዳንድ ጊዜም ሳይቀበሉ የሚያልፉበት ጊዜ አለ። ስለዚህም በባለፈው ትምህርት ይህንን ሁሉ ተመልክተናል። ዛሬም ደግሞ ቀጣዮቹ ቀሪዎቹ ሁለት ምስጢራት መመልከት እንጀምራለን። እነዚህም የአገልግሎት ምስጢራት ተብለው ይጠራሉ። እነዚህም ምስጢረ ክህነትና ምስጢረ ተክሊል ናቸው። የአገልግሎት ምስጢራት ተብለው የተጠሩበትን ምክንያት እነዚህ ምስጢራት የሚሰጡት ለተልእኮ ወይም ለአገልግሎት ነው። እስካሁን ያየናቸው ምስጢራት ለእያንዳንዱ ሰው የሚሰጠው ለተለያየ ምክንያት ለእያንዳንዱ ሰው የሚሰጥ ሲሆን፣ እነዚህ የሚሰጡት ግን የተቀባዩ ለሌሎች አገልግሎት በተለይም ለቤተ ክርስቲያን ኅብረት አንድነት አገልግሎት ተልእኮ የሚሰጡ ስለሆነ የአገልግሎት ምስጢር ተብለው ይጠራሉ። ጥምቀት፣ ሜሮንና ቁርባን የክርስትና መሰረት የሚጥሉ ምስጢራት ናቸው ብለናል። ስለዚህ በክርስትናችን እንድንረታ ለክርስቶስ ደቀ መዛሙርትም በሙሉ የጋራ ለሆነው ጥሪ ማለትም ለቅድስና ወንጌልን ለዓለም የመስበክ ተልእኮ ጥሪ መሰረትም ናቸው። እነዚህ እያንዳንዱ ክርስቲያን ክርስቲያን ሲሆን ወንጌልን የመስበክ ተልእኮም ይሰጠዋል። ወደ ዘላለማዊ ርስታችንም የሚወስድንና በምድራዊ ጉዟችን ላይ መንፈስ ቅዱስ በሚመራን አቅጣጫ ሕይወታችንን ለማስተካከል የሚያበቁን ጸጋዎችም ያስገኙልናል። ስለዚህ ለእያንዳንዱ ክርስቲያን ለእያንዳንዱ ምስጢሩን በሚወስድ የሚሰጡት ነው። ሌሎች ሁለቱ ምስጢራት ማለትም ምስጢረ ክህነትና ምስጢረ ተክሊል ወደ ሌሎች ደህንነት የሚያመሩ ናቸው። እንግዲህ የመጀመሪያዎቹ ወደ ራስ ደህንነት የሚያመሩ ሲሆኑ እነዚህ ወደ ሌሎች ደህንነት የሚያመሩ ናቸው። በእርግጥ ለግላዊ ድህነትም አስተዋጽኦ አላቸው። እንግዲህ አስተዋጽኦ አላቸውም ከተባለ ይህ የሚያደርጉት ለሌሎች በሚሰጥ አገልግሎት አማካኝነት ነው። ስለዚህ ለሌሎች አገልግሎት ሲሰጡ ለእነሱም ይባረኩበታል። ለሌሎች ሲያገለግሉ እነሱም ጸጋ ያገኙበታል። ነገር ግን ተልእኮ ዓላማው ለራሳቸው ለተቀባዮቹ ሳይሆን ይሄ ለተልእኮና ለአገልግሎት የሚሰጡ ስለሆነ ስማቸውም የአገልግሎት ምስጢራት ብለን እንጠራቸዋለን። እንግዲህ በቤተ ክርስቲያን ውስጥ ልዩ ተልእኮን ይሰጣሉ። ሕዝበ እግዚአብሔርን ለመገንባትም ያገለግላሉ። እንግዲህ ምስጢረ ክህነትም ምስጢረ ተክሊልም። ስለዚህም የአገልግሎት ምስጢራት ተብለው መጠራታቸው ትክክል ነው። በእነዚህ ምስጢራት አማካኝነት ቀድመው በጥምቀትና በሜሮን ለምእመናን የጋራ ክህነት የተቀቡ ምእመናን በልዩ ሁኔታ ልዩ መቀባት ይቀበላሉ። እንግዲህ በተለምዶ ሰባቱ ምስጢራት ብንመለከት የመጀመሪያዎቹ ሶስቱን ከተቀበልን በኋላ ቀጥለን የምንመጣው ወይ ወደ ክህነት ነው ወይ ወደ ተክሊል ነው። Okay፣ በመካከል ንስሐ አለ፣ በማንኛውም ጊዜ በጉዟችን የሚያጅበን ቀንዲል አለ። ይኸውም በማንኛውም ጊዜ በሕይወታችን የሚያጅበን በተለያየ ምክንያት። ነገር ግን ከነዚያ የክርስትና መሰረት የሆኑ ምስጢራት ከወሰድንና ከጎለበትን በኋላ ወይ ወደ ክህነቱ ወይም ደግሞ ወደ ተክሊሉ እንመጣለን። እነዚህም እንግዲህ ለአገልግሎት የሚያበቁን ይሆናሉ ማለት ነው። እነዚህ የሚቀበሉ ሰዎች ቀደም ብለው ያሉ በተለይ ሶስቱ መቀበላቸው እንደ ቅድመ ሁኔታ የተቀመጠ ነው። ለዚህም ነው ብዙ ጊዜ ለተክሊልም ይሁን ለክህነት በምንዘጋጅበት ጊዜ መጠመቃችንን እና ሜሮን መቀበላችንን በእርግጥ ቅዱስ ቁርባንም ማረጋገጥ ያስፈልጋል። ከዚያ በመቀጠል የሚመጡ ስለሆነ ማለት ነው። ማዕረገ ክህነት የሚቀበሉት ለቤተ ክርስቲያን የእግዚአብሔርን ቃልና ጸጋን እንዲመግቡ በክርስቶስ ስም ይቀባሉ። በልዩ ሁኔታ ለአገልግሎት ይቀባሉ። እንዲሁም ደግሞ ክርስቲያን ተጋቢዎች ሁኔታቸው ለሚጠይቀው ኃላፊነትና ክብር በልዩ ምስጢር ጥንካሬን እንዲያገኙ ተቀብተዋል። እንግዲህ በትዳር የሚጣመሩ ሰዎች ለራሳቸው ብቻ ሳይሆን እንዲሁም ከነሱ ፍሬ ሆነው ለሚመጡ ልጆችም ኃላፊነት የሚሰጣቸው ናቸው። ስለዚህ ተክሊል ራሱ የአገልግሎት ምስጢር ነው የምንለው ከዛ አንጻር ነው። የእያንዳንዱ ቤተሰብ አገልግሎት ለቤተ ክርስቲያን ትልቅ አስተዋጽኦ ያደርጋል። ምክንያቱም ቤተ ክርስቲያን የምንላት የቤተሰብ ስብስብ እና የነዚያ ምዕመናን አገልግሎት የታከለበት ስለሆነ፣ ስለዚህ ይህ ልዩ ምስጢር ለአገልግሎትና ራስን ሕይወትን ለሌሎች ለመስጠት የሚሰጥ ኃላፊነት ያለበት ነው። እንግዲህ አንድ በአንድ እንመለከታቸዋለን። በመጀመሪያ ምስጢረ ክህነትን እንመለከታለን። ከዚያ ቀጥለን ደግሞ ምስጢረ ተክሊልን እንመለከታለን። ክህነት ክርስቶስ ለደቀ መዛሙርቱ በአደራ የሰጠው ተልእኮ በቤተ ክርስቲያን ውስጥ እስከ ዓለም መጨረሻ ድረስ መከናወኑ የሚቀጥልበት ምስጢር ነው። እንግዲህ እግዚአብሔር አብ አንድያ ልጁን ላከ፣ እሱ ደግሞ ሐዋርያትን ላከ። ይህ ተልእኮ ደግሞ በቤተ ክርስቲያን እንዲቀጥል፣ የሐዋርያት ተዋረድ ተከትለው እንዲቀጥል በቤተ ክርስቲያን እነዚህ የካህናት አገልግሎት ተሰጠ። ስለዚህ ይህ የካህናት አገልግሎት እስከ መጨረሻ ድረስ የተጀመረውን የደህንነት ታሪክ ወይም እቅድ ወይም ተልእኮ በቤተ ክርስቲያን አጋጣሚ ወይም ደግሞ በኩል የሚቀጥልበት መንገድ ነው። ስለሆነም የሐዋርያዊ አገልግሎት ምስጢር ነው ማለት እንችላለን። የሐዋርያነት የአገልግሎት ምስጢር ነው። እንግዲህ የክህነት ሙላት ያለው በጳጳሱ ነው። ጳጳስ ማለት ደግሞ የካህናት ወራሽ ነው። የሐዋርያት ቀጥታ ወራሽ ነው። ካህናት ደግሞ የጳጳሱ አገልጋዮች ወይም ደግሞ ረዳቶች ናቸው።
ስለዚህ ክህነት ያንን ሐዋርያት የጀመሩትን ተልእኮ በቤተ ክርስቲያን የሚቀጥልበት ስለሆነ የሐዋርያዊ አገልግሎት ምስጢር ነው ብለን እንጠራዋለን። ክህነት ሶስት ደረጃዎች አሉት። ጵጵስና፣ ክህነትና ዲቁና። እንግዲህ አንድ ክህነት የተቀበለ ወይም ጵጵስና ወይም ዲቁና የተቀበለ የካህናት ወገን ሆነ እንላለን። ወገነ ክህነት ሆነ እንላለን። ስለዚህ ክህነት ስንል ሶስት ደረጃዎች አሉት። ዲቁና፣ ክህነት እና ጵጵስና እያለ ይሄዳል። ጵጵስና የክህነት ምስጢር ሙላት ነው። ስለዚህ ክህነት ሶስት ደረጃዎች አሉት። ይህ ምስጢር ለምን በደረጃ ተሰጠ ወይም ደግሞ ማዕረግ ተብሎ ተሰየመ ወይም ተጠራ? የክህነት ማዕረግ ወይም የክህነት ደረጃ ይሉታል። አንዳንድ ጊዜ የክህነት ማዕረግ ይባላል፣ ወይም የዲቁና ማዕረግ ወይም የክህነት ማዕረግ፣ የጵጵስና ማዕረግ ተሰጠ ይላል። በጥንት ሮማውያን ዘንድ ማዕረግ የሚለው ቃል የተደራጀ ሲቪል አካልን በተለይም አስተዳደራዊ አካልን ያመለክታል። ማዕረግ መስጠት ማለትም ስልጣን ካለው አካል ጋር ማዋሃድ ማለት ነው። ከጥንት ጀምሮ ትውፊቱም መጽሐፍ ቅዱስን መሰረት በማድረግ ባለማዕረግ ወይም ሹመት የሚላቸው በቤተ ክርስቲያን ውስጥ የተደራጁ አካላት አሉ እንደማለት ነው። በመሆኑም ስርዓተ አምልኮ የጵጵስና፣ የክህነትና የዲቁና ማዕረግ በማለት ያስቀምጣቸዋል። ሌሎች ቡድኖችም ወይም ንዑሰ ክርስቲያን፣ ደናግል፣ ባለትዳሮች፣ መበለት በሚል ይህንን የማዕረግ ስያሜም ያገኛሉ። እንግዲህ ብዙ ጊዜ ስርዓተ አምልኮዊ ወይም የምስጢራት አደረጃጀት ቋንቋችን የብዙ ሌሎች ባህላት ተወራራሽ የሆኑ ቋንቋዎች፣ አመለካከቶች ያሉበት ነው። ስለዚህም በተወሰነ ደረጃ በጌታችን በኢየሱስ ክርስቶስ የአይሁድ እምነትና ማህበረሰብ ውስጥ ስለሆነ ያስተማረው አይሁዳዊ ምልክቶች ይኖሩታል። ከዛ በመቀጠል ደግሞ ክርስትና ያደገውና በጣም የተደራጀው በሮማ ግዛት ውስጥ ወይም በሮማ empire ውስጥ ስለሆነ የሮማ አስተሳሰብ፣ የሮማ መዋቅራዊ ይዘት እንመለከትበታለን። አንዳንድ ጊዜ ባለማወቅም ይሁን በማወቅ የምንጠቀምባቸው ነገሮች ከዛ ጋር የተያያዙ ናቸው። ከዛ ክርስትና ተጠቅሞባቸዋል፣ ራሱን ገልጾባቸዋል፣ የክርስትና አካልም ሆነዋል። ስለዚህም ደረጃ የሚለው ወይም ማዕረግ የሚለው በተዋረድ የሚቀመጠው ነገር ልክ እንደ መንግስት መዋቅር በሮማ ግዛት ውስጥ የነበረ ቋንቋ የሚጠቀም ነው። ነገር ግን ምድራዊ ቋንቋ ሳይሆን ሰማያዊ ቋንቋ ሆኖ በቤተ ክርስቲያንም ጥቅም ላይ መዋሉን፣ ከዚያም ከወገነ ክህነትም ቀጥሎ በምዕመናንም ዘንድ የተለያዩ ደረጃዎችና የተለያዩ ማዕረጎችን እንመለከታለን። ነገር ግን በቤተ ክርስቲያን ውስጥ እነዚህ ማዕረጎችና ደረጃዎች የሚኖሩት ለስልጣን ሳይሆን ለአገልግሎት መሆኑ ግን ሊሰመርበት ይገባል። ማዕረጎች ሲሰጡ ሁል ጊዜ ለማገልገል ነው። የበለጠ ማዕረግ የተሰጠው ሰው የበለጠ አገልግሎት ይጠበቅበታል። ለዚህም ነው ሲጀመር በድቁና ይጀምራል። ከዛ ወደ ክህነት፣ ከዛ ወደ ጵጵስና። እንግዲህ ብንመለከታቸው የዲያቆን ኃላፊነትና አገልግሎት ከካህኑ አነስ ያለ ነው። የካህኑ ደግሞ ከጳጳሱ አነስ ያለ ነው። ጳጳሱ የበለጠ ኃላፊነት፣ ስለዚህ ከፍ ባለ ቁጥር የበለጠ የአገልግሎት ኃላፊነት የሚጥል ነው ማለት ነው። ስለዚህ እነዚህ ማዕረጎች እንደ ሹመት የስልጣን ሳይሆኑ የአገልግሎት እርከኖች ብለን ብንጠራቸው ጥሩ ነው። ነገር ግን ከቋንቋ አንጻር አሁንም ማዕረገ ክህነት ተቀበለ፣ ማዕረገ ዲቁና ተቀበለ፣ ማዕረግ የሚለው ቃል እንጠቀምበታለን። በቤተ ክርስቲያን ከእነዚህ አካላት በአንዱ መታቀፍ የሚቻለው በመቀባት ወይም በቡራኬ ወይም ምስጢር በሆነው ስርዓተ ሹመት ተብሎ በሚጠራው መንፈሳዊና ስርዓተ አምልኳዊ ተግባር ነው። ስለዚህ እኛም በእኛ ቋንቋ ራሱ ክህነት ተሰጠ ወይም የክህነት ማዕረግ ተሰጠ፣ ስርዓተ ክህነት፣ ስርዓተ ዲቁና፣ ስርዓተ ጵጵስና ብለን እንጠራዋለን። ስለዚህ አንድ ሰው ወደዚህ ደረጃ የሚያድገው በቤተ ክርስቲያን ፈቃድና ጥያቄ ተገቢውን ስነ ስርዓት በማከናወን ነው። በአሁኑ ጊዜ ማዕረግ የሚለው ቃል አንድን ሰው ከጵጵስና፣ ከክህነት ወይም ከዲቁና ማዕረግ ጋር ስለሚያስተሳስረው ምስጢራዊ ተግባሩ የተወሰነ ሆኗል። ስለሆነም በህብረተሰብ ዘንድ ከተለመደው ከተራ ምርጫ፣ መሰየም፣ ውክልና ወይም ተቋም የላቀ ነው። ምክንያቱም በቤተ ክርስቲያን አማካኝነት ከክርስቶስ ብቻ የሚመጣውን የተቀደሰ ስልጣን ተግባራዊ ለማድረግ የሚያስችለውን የመንፈስ ቅዱስ ስጦታ ያገኛል። እነዚህ ደረጃዎች እንግዲህ ለመግለጽ የተሞከረው እንደ ምድራዊ ተግባር ወይም በሰዎች ዘንድ ለሰዎች የሚሰጥ በሰውኛ ቋንቋ ምድራዊ ብቻ ሳይሆን መለኮታዊ ትርጓሜና መለኮታዊ ኃላፊነት፣ መለኮታዊ ትርጉምም ያላቸው ነገሮች ናቸው። ምክንያቱም በእነዚህ ደረጃዎች ያ ተቀቢው ከክርስቶስ ጋር ያስተሳስረዋል። ስለዚህ ከመለኮታዊ ኃይል ጋር ያስተሳስረዋል። ለዚህም ነው ካህን የክርስቶስ እንደራሴ ነው እንላለን። እንግዲህ በተለያየ ደረጃ ያ ካህን የሚወክለው ክርስቶስን ነው ማለት ነው። ስለዚህ በቤተ ክርስቲያን አማካኝነት ከክርስቶስ ብቻ የሚመጣውን የተቀደሰ ስልጣን የሚያሰጥና የክርስቶስን ተግባር እንዲያከናውን የሚያስችል ስለሆነ ይህ ትልቅ ኃላፊነት ያለበትና ከምድራዊ እሳቤ ባሻገር መለኮታዊ ትርጉም የያዘ ነው። ክርስቶስ ራሱ ለቤተ ክርስቲያኑ አገልግሎት መርጦ የሚሾምበት ሆኖ ነው የሚታየው። ስለዚህ በቤተ ክርስቲያን አማካኝነት፣ በካህናት አማካኝነት ሌላውን ሲሾም ይህ ራሱ የክርስቶስ ተግባር እንጂ የሰው ተግባር አይደለም። ክርስቶስ በቤተ ክርስቲያን አማካኝነት ይሰራል፣ በቤተ ክርስቲያን አማካኝነት ይጠራል፣ በቤተ ክርስቲያንም አማካኝነት የእርሱን ተልእኮ ያስተላልፋል። ከጸሎተ ቡራኬው ጋር የጳጳሱ እጅ መጫን የዚህ ማዕረግ ጉልህ ምልክት ነው። እንግዲህ ምስጢረ ክህነት በሶስቱም ደረጃዎች ድቁናም፣ ክህነትም፣ ጵጵስናም ቢሆን ሁል ጊዜ አብረው የሚመጡት ነገሮች የጳጳሱ እጅ በመጫን የሚደረግ ጸሎት። እጅ መጫን ብዙ ጊዜ ስልጣንን የማስተላለፍና ሹመትን የመስጠት ዝንባሌ ወይም ደግሞ ትርጉም ያለው ነው። ስለዚህ ሁል ጊዜ የማይቀረው እጅ በመጫን የሚከናወን ነው። በእርግጥ የእጅ መጫኑ የጸሎቱ ሀሳብ ወይም ደግሞ እጅ የሚጭንበት ጳጳሱ እና የቤተ ክርስቲያን ጸሎት ዓላማ እጅ የምንጭንበት ዲያቆን እንዲሆን ነው። እጅ የምንጭንበት ካህን እንዲሆን ነው። እጅ የምንጭንበት ጳጳስ እንዲሆን ነው የሚለው ጸሎቶቹ የተለያዩ ቢሆኑም ተግባሩ ግን እጅ በመጫን የሚሰጥ ተግባር ነው። ክህነት መስጠት ማለት መቀባት ማለት ነው። ምክንያቱም ለልዩ አገልግሎት መለየትን ስለሚያመለክት። ስለዚህ መቀባት የሚለው ለልዩ አገልግሎት፣ እንግዲህ በብሉይ ኪዳን ነገስታት ይቀባሉ። እንግዲህ ቅባት የመለየት፣ ለልዩ አገልግሎት የመፈለግ የሚያመለክት ስለሆነ ካህኑም በመቀባት አገልግሎት ወይም ደግሞ በመቀባት የሚሰጠው ለተለየ አገልግሎት መለየቱ፣ የተቀባ ነው፣ የተለየ ነው፣ ለልዩ አገልግሎት የተለየ ነው። ስለዚህ ከዛ በኋላ ያ አገልግሎት፣ ያ ኃላፊነት በዚያ ሰው ላይ ተጭኗል ማለት ነው። ጌታችን ኢየሱስ ክርስቶስም በመንፈስ ቅዱስ የተቀባ እንለዋለን። መሲህ ሆኖ ወደኛ የተላከ፣ የተቀባ። ስለዚህ ቅባቱ መቀደሱን መለየቱን የሚያመለክት ነው። ስለዚህ ክህነትም አንድን ክርስቲያን ከተለመደው አኗኗር፣ ከተለመደው ተግባር የተለየ ተግባር ውስጥ የሚያስገባው ነው። ስለዚህ ለዚህም ነው ወገነ ክህነት የተቀባ። አሁን ተራ ምዕመን አይደለም። ከምዕመን ደረጃ ወደ ልዩ ደረጃ ተሸጋገረ። የሚሸጋገረውም በመቀባቱ ነው። ስለዚህ ክህነት ተቀበለ ስንል መቀባትን የሚያመለክት ነው። እንግዲህ የስርዓተ አምልኮዊ ሂደቱ በግዕዝም ሆነ በላቲን ስርዓት ስንመለከት የተቀባይ ነው የሚለው። እንግዲህ በላቲን ስርዓት በግልጽ በሚታይ መልክ በዘይት ሲቀባ እንመለከታለን። ክህነት ሲሰጥ ድቁና ቢሆን ማዕረገ ክህነትም ሲሆን የሚቀባው ነገር በጉልህ እንመለከታለን። በስርዓተ ኢትዮጵያ ስንመለከት ግን ጎልተው የምናየው እጅ የመጫኑ ስነ ስርዓት ነው። ስለዚህ እጅ በመጫን እጅ ተጭኖበታል፣ ተቀብቷል። ስለዚህ ስልጣኑ ከሐዋርያት ሲወርድ ሲዋረድ የመጣው የክህነት ስልጣን ተሰጥቶታል የሚል ትርጉም የሚይዝ ነው። ክህነት በደህንነት ታሪክ ውስጥ ምን ይመስላል? ማለትም ከብሉይ ኪዳን ጊዜ ጀምረን በአዲስ ኪዳን የክህነት የነበረ ነው። እርግጥ መልኩ፣ ትርጉሙ፣ የአገልግሎት ስፋትና ጥልቀቱ የተለያየ ቢሆንም ነገር ግን ክህነት የሚለው አገልግሎት ግን የነበረና ያለ ነው። የተመረጠው ሕዝብ የካህናት መንግስትና የተቀደሰ ሕዝብ ሆኖ በእግዚአብሔር ተቋቋመ። ከሕዝበ እስራኤል መሃል ደግሞ እግዚአብሔር ከ12ቱ ነገዶች የሌዊን ነገድ ለይቶ ለስርዓተ አምልኳዊ አገልግሎት መረጠ። እግዚአብሔር ርስቱ የሆነለት ወገነ ክህነት ሆነ። እንግዲህ እግዚአብሔር በአጠቃላይ ስለሱ አምላክነት እንዲመሰክሩ፣ ለአሕዛብ ሁሉ እንዲያስተላልፉ፣ አምላክ እግዚአብሔር አንድ ብቻ መሆኑን እንዲያሳዩ እግዚአብሔር ሕዝበ እስራኤልን መረጠ። ይህ የተመረጠ ሕዝብ የካህናት መንግስት ወይም ወገነ ካህናት ወይም የእግዚአብሔር ሕዝብ ወይም የካህናት ቤተሰብ፣ የካህናት ማህበር ተብሎ ይጠራል በጅምላ። ኦሪት ዘጸአት ምዕራፍ 19 ቁጥር 6 እንዲሁም ደግሞ ትንቢተ ኢሳይያስ 61 ቁጥር 6 ብንመለከት የካህናት መንግስትና የተቀደሰ ሕዝብ፣ አጠቃላይ እስራኤል ሕዝብ። ከእስራኤል ሕዝብ መካከል ደግሞ አንዱ ነገድ የሌዊ ነገድ ደግሞ የካህናት ወገን ሆነ፣ ወይም ደግሞ የካህናት አገልግሎት፣ የክህነት አገልግሎት የሚሰጥ፣ ለቤተ መቅደስ አገልግሎት የሚሰጥ፣ የክህነት አገልግሎት የሚያከናውን፣ ስርዓተ አምልኮ የሚመራ የመራሱ አሮን ሆኖ በስሩ እሱን የሚያግዙ ሌሎች አሉ። በአጠቃላይ ግን ነገዱ ራሱ ወገኑ እግዚአብሔር የሆነለት፣ ርስቱ እግዚአብሔር የሆነ የካህናት ወገን። የብሉይ ኪዳን ክህነት አጀማመር በልዩ ስርዓት ተቀድሷል። ካህናቱ የኃጢአትን ስርየት የሚያስገኝ መባንና መስዋዕትን ለማቅረብ እግዚአብሔርን በሚመለከት ረገድ ስለ ሰዎች ተወክለው ይሾማሉ። ዕብራውያን ምዕራፍ 5 ቁጥር 1፣ ኦሪት ዘጸአት ምዕራፍ 29 ከ1 እስከ 30 መመልከት ይቻላል። እንግዲህ ተግባራቸው ምን ነበረ? እነዚህ ሌዋውያን በአሮን የበላይነት የሕዝቡን ጸሎት፣ የሕዝቡን መባ ለኃጢአት ስርየት እንዲያስገኝ ወደ ቤተ መቅደስ ማቅረብ ነው። ስለዚህ ሕዝቡን ወደ እግዚአብሔር የሚያቀርቡ እነዚህ ናቸው። በሕዝቡ ስም ሆነው የሕዝቡ መባ የእንስሳ ደም ይዘው ወደ መቅደስ ይገባሉ። የኃጢአት ስርየት ከእግዚአብሔር ደግሞ ይለምናሉ። ቃለ እግዚአብሔርን ለመስበክና በጸሎትና በመስዋዕት ከእግዚአብሔር ጋር እንደገና ኅብረት ለማድረግ የተመሰረተ ቢሆንም ይህ ክህነት ያለማቋረጥ መስዋዕት ማቅረብ ስለሚያስፈልገውና የክርስቶስ መስዋዕት ብቻ ሊፈጽመው የሚችለው የመጨረሻው ቅድስና ስለሌለው ድህነትን የማምጣት ኃይል አልነበረውም። እንግዲህ ይህ የብሉይ ኪዳን ክህነት በቃ በየጊዜው መስዋዕት የሚያቀርቡት፣ ዘላቂ የሆነ ስርየት የማያስገኝ፣ በአጠቃላይ ውስን የሆነ የክህነት አገልግሎት ነበረ። ይህ ፍጻሜ የሚያገኘውና ሙሉ የሚያገኘው በክርስቶስ ክህነት ወይም በክርስቶስ መስዋዕት ስለሆነ በእርግጥም ወደፊት ለሚመጣው የአዲስ ኪዳን ክህነት የክርስቶስ ክህነት የክርስቶስ የደም መስዋዕት ምልክት ነበረ ማለት እንችላለን፣ ወይም ዝግጅት ነበረ ማለት እንችላለን። የቤተ ክርስቲያን ስርዓት አምልኮ እንደ ሰባዎቹ ሽማግሌዎች ሹመት ሁሉ በአሮን ክህነትና በሌዋውያን አገልግሎት የአዲስ ኪዳን ክህነት አገልግሎት አስቀድሞ ያሳያል። ማለትም ወደፊት ለሚመጣው የአዲስ ኪዳን ክህነት ቀድመን የምናይበት ሁኔታ ነው፣ ፍጽምና በኋላ የሚያገኝ። ስለዚህ በላቲን ስርዓት ቤተክርስቲያን በማዕረገ ጵጵስና አሰጣጥ መግቢያ ላይ እንዲህ በማለት ትጸልያለች። ይህ ጸሎት እንግዲህ የአዲሱና የብሉዩን ያስተሳስረዋል። ጸሎቱ እንደዚህ ይላል። የጌታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ፣ በተከበረው ቃልህ የቤተ ክርስቲያንህን ዕቅድ መስርተሃል። ገና ከመጀመሪያው የተቀደሰ ሕዝብ የሆኑ ዘንድ የአብርሃምን ዘሮች መረጥህ፣ መሪዎችና ካህናት ሾምህ። ቤተ ክርስቲያንህንም ያለ አገልጋዮችም አልተውካትም። እንግዲህ ይሄ እንዴት ተያይዞ እንደሚመጣ ቀድሞ እንደነበረው አሁንም በእኛ ዘመን በቤተ ክርስቲያንም እነዚህን አገልጋዮች አላሳጣህንም ይላል የሮማው የቤተ ክርስቲያን ላቲን ስርዓት የጵጵስና ጸሎት ላይ። ቤተ ክርስቲያን በማዕረገ ክህነት አሰጣጥ ላይም እንዲህ በማለት ትጸልያለች። እግዚአብሔር ቅዱስ አባት ሆይ፣ ሕዝብህን ይመሩ ዘንድ ሊቀ ካህናትን በሾምህ ጊዜ ከእነርሱ ጋር ሆነው በስራቸው ይረዷቸው ዘንድ ሌሎችን ሰዎች በማዕረግና በክብር የሚከተሏቸውንም መረጥህ። የሙሴን መንፈስ ለሰባዎቹ ጠቢባን አደረስህ። በአሮን ልጆች መካከልም የአባታቸውን ምልዓተ ስልጣን አካፈልህ። እንግዲህ ይሄ አሁን ለአዲስ ኪዳን ለምናከናውነው የክህነት ምስጢር በብሉይ ኪዳን የነበረውን ነገር ያጣቅሳል። ስለዚህ ያ ተያይዞ እንደመጣ ለማዕረገ ዲቁናም በሚቀርበው ጸሎተ ቡራኬ ላይም ቤተ ክርስቲያን እንዲህ በማለት እምነቷን ትገልጻለች። ሁሉን የምትችል እግዚአብሔር ሆይ፣ የክርስቶስ አካል የሆነችውን ቤተ ክርስቲያንን እንደ አዲስና ታላቅ ቤተ መቅደስ ሙሉ በሙሉ ታንጻታለህ፣ በሁሉም ጸጋ ታበለጽጋታለህ። በሚያስደንቅ የኅብረት ሁኔታም መላውን አካል እንዲያገለግሉ በተለያዩ የአካል ክፍሎች ፍጹም ታደርጋታለህ። ለስምህ ክብር ባለ ሶስት ዘርፍ የአምልኮና የአገልግሎት ሥራ መሰረትህ። የመቅደስህ አገልጋዮችም የሆኑ ዘንድ የሌዊን ልጆች መረጥህ። እንደ ዘላለማዊ ርስታቸውም ቡራኬህን አደረክላቸው። እንግዲህ ባለ ሶስት ዘርፍ ይላል። በብሉይ ኪዳን ጊዜ የነበረው ሌዋውያን እንዳለ ሆነው አሮን የበላይ ሆኖ ዋና ሊቀ ካህን ሲሆን፣ ቀጥሎ ደግሞ በስሩ ካህናት ሆነው የሚያገለግሉ የእሱ ረዳቶች አሉ። ቀጥለው ደግሞ ካህናቱን የሚያገለግሉ ደግሞ ረዳቶች አሉ። ወደኛ ስንመለስ መላው ቤተክርስቲያን ክርስቶሳውያን አዲሱ የእግዚአብሔር ቅዱስ ሕዝብ ወይም ደግሞ የእግዚአብሔር የካህናት መንግስት ናቸው። አጠቃላይ ሕዝበ እግዚአብሔር ወይም አጠቃላይ ክርስቶሳውያን። በእነዚህ መካከል ደግሞ ጳጳሳትን በመምረጥ ሊቀ ካህናት፣ ይህም የቀድሞውን የአሮንን የሚወክል ሊቀ ካህን የሆነውን ጳጳስ፣ እንዲሁም ደግሞ ጳጳሱን የሚያገለግሉ ካህናት፣ እንዲሁም ደግሞ ካህናትን የሚያገለግሉ ዲያቆናት፣ ሶስት ረድፍ ዘርፍ ለአገልግሎት አዘጋጀህ። ስለዚህ ዛሬም በቤተ ክርስቲያን በብሉይ ኪዳን እንደነበረው በልዩ መልክ ልዩ የሆነ የአገልግሎት መስክ እንዳዘጋጀ የሚያመለክት ነው። ወደ አዲስ ኪዳን ስንመጣ ይህንን ክህነት ሙሉ የሚያደርገው ክርስቶስ ራሱ ሊቀ ካህን ሆኖ መምጣቱ ነው። የጌታችን የኢየሱስ ክርስቶስ ክህነት። የብሉይ ኪዳን ክህነት የሌዋውያን ክህነት፣ የአሮን ክህነት የነበረ ሲሆን ክህነቱም በዘር የሚተላለፍና በጎሳ እንበለው በአንድ ነገድ የሚሄድ የነበረ፣ በአዲስ ኪዳን ግን ክርስቶስ ራሱ የክህነቱ ምንጭ የሆነ፣ አንዱ ክርስቶስ ካህን የሆነ፣ ሌሎችም በዚህ የክርስቶስ ክህነት ተሳታፊ እንደሚሆኑ ያሳያል። እንግዲህ በብሉይ ኪዳን ክህነትን በሚመለከት የተነበበው ማንኛውም ነገር መካከለኛ ሆኖ እግዚአብሔርና ሰውን በሚያስታርቀው በኢየሱስ ክርስቶስ ፍጽምና ያገኛል። ምክንያቱም ክርስቶስ እሱ ሊቀ ካህናችን ነው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5። በኢየሱስ ክርስቶስ የተፈጸመው ይህ የክህነት ሙላት ነው። ስለዚህ ክርስቶስ ሊቀ ካህናችን ነው። የቤተ ክርስቲያንም ትውፊት የልዑል እግዚአብሔር ሊቀ ካህናት መልከ ጼዴቅን እንደ የክህነት ተምሳሌት አድርጎ ይገልጸዋል። የክህነት ተምሳሌት ልክ መልከ ጼዴቅ ዘር ያልነበረው፣ ከየት እንደመጣ ወዴት እንደሚሄድ የማይታወቅ፣ ለሁል ጊዜ ካህን የነበረ እና የተቀደሰ መስዋዕትም ያቀረበ በማለት ስለ ክህነት ምስጢር ወይም ስለ ክህነት እንደ ምሳሌ ይጠቅሰዋል። ይህ መልከ ጼዴቅ ቅዱስ የሆነ፣ ነውር የሌለበት የክርስቶስ ክህነት አስቀድሞ ያመላከተ ነው ማለት እንችላለን። ስለዚህም ነው እንደ መልከ ጼዴቅ ሹመት አንተ ለዘላለም ካህን ነህ የሚለው ቃል ሁል ጊዜ ክህነት በሚሰጥበት ጊዜ ሁሌ ደጋግመን የምናስታውሰው ነው። አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ። የክርስቶስ አዳኙ መስዋዕት ብቸኛ ለአንዴና ለሁሌ የተከናወነ ሲሆን ዛሬም ቤተ ክርስቲያን በምትሰዋው መስዋዕተ ቅዳሴ ይቀርባል። አንዱን የክርስቶስን ክህነት በተመለከተም ይኸው እውነት ነው። የክርስቶስን ክህነት አይነተኛና ሳይደበዝዝ በአገልግሎታቸው ክህነት አማካኝነት ይዘከራል። ሌሎች አገልጋዮቹ ሲሆኑ እውነተኛው ካህን ግን ክርስቶስ ብቻ ነው። ክርስቶሱ ዋናው ሊቀ ካህናችን ነው። የእሱ ክህነት ነው የሚሳተፉት የአዲስ ኪዳን ካህናት ክህነት ብለን ስንናገር። በብሉይ ኪዳን የነበረው መስዋዕት የበግ የእንስሳ ደም ነበረ። በአዲስ ኪዳን ግን ጌታችን ኢየሱስ ክርስቶስ እሱ ራሱ መስዋዕት ነው። ደሙን አፍሶ እኛን ለማዳን እሱ ራሱ የመስዋዕት በግ ሆኖ ይቀርባል። እሱ ራሱ ቀዳሽ ካህን ነው። ምክንያቱም ራሱን የሚያቀርበው ራሱ ነው። እንዲሁም ራሱ መንበረ ታቦት ነው። ስለዚህም የአዲስ ኪዳን ክህነት መሰረቱ የጌታችን የኢየሱስ ክርስቶስ ክህነት፣ የሚያድነን፣ የሚቀድሰን፣ የሚያስታርቀን ካህን እሱ ነው። ስለዚህም ነው የእኛ ክህነት ወይም የአዲስ ኪዳን ክህነት ምንጩ የጌታችን የኢየሱስ ክርስቶስ ክህነት ነው። የክርስቶስ ክህነትም እንዲሁ አንድና ልዩ ቢሆንም በካህናት ክህነታዊ አገልግሎት የክርስቶስ ክህነት ልዩ መሆኑን ሳይቀንስ ይቀርባል። ስለዚህ የእያንዳንዱ ካህን ክህነት የክርስቶስ ክህነት መሰረት ያደርጋል። ከዚያ ከክርስቶስ ሊቀ ካህኑ ከሆነው ክርስቶስ የክህነትን ሕይወት ወይም ደግሞ የክህነትን ጸጋ ይካፈላል። ስለዚህ የሚያቀርበው መስዋዕት ያው ክርስቶስ ያቀረበው መስዋዕት እሱ ራሱ ክርስቶስ ይሆናል። ስለዚህ የአዲስ ኪዳን ክህነት መሰረቱ በዘር የሚመጣ ወይም በጎሳ የሚመጣ ሳይሆን በጌታችን በኢየሱስ ክርስቶስ ክህነት በቤተ ክርስቲያን አማካኝነት ለተጠሩት የሚሰጥ፣ ለተለየ አገልግሎት የሚሰጥ ነው ማለት ነው። በአንዱ በክርስቶስ ክህነት ያሉ ሁለት ተሳትፎዎች ደግሞ እንመለከታለን። ይኸውም የጌታችን የኢየሱስ ክርስቶስ ክህነት ለመላው ክርስቲያናውያን ወይም ክርስቶሳውያን ሁላችንም ቅድም ለመግለጽ እንደሞከርኩት የእግዚአብሔር ቅዱስ ሕዝብ ወይም የክህነት የተባረከ ቅዱስ ሕዝብ ብሎ እንደተጠራው ወይም መላው ሌዋውያን የካህናት ወገን እንደተባሉ መላው ክርስቲያኖች ደግሞ በጥምቀት አማካኝነት የካህናት ወገን ይሆናሉ እና ይህም ለእያንዳንዱ ክርስቲያን የሚሰጥ የክህነት አገልግሎት፣ ይህም እያንዳንዱ ክርስቲያን በክርስትና ሕይወቱ የክርስቶስን ክህነታዊ አገልግሎት በክርስቲያናዊ መንገድ ይሳተፋል። ይኸውም ሕይወቱን መስዋዕት አድርጎ ለእግዚአብሔር ያቀርባል። የሰማውን ቃል እግዚአብሔር ያስተላልፋል። ለሌሎች መቀደስ ምክንያት ይሆናል። ስለዚህ ይሄ common priesthood ወይም ደግሞ ለሁሉም የተሰጠ በጥምቀት የተገኘ ክህነት እንለዋለን። ሁለተኛው ደግሞ በመቀባት፣ በልዩ ሁኔታ በመቀባት የሚሰጥ ክህነት፣ ይህ ደግሞ ለአገልግሎት የሚሰጠውና አሁን በዚህ ርዕስ ላይ የምንነጋገረው ምስጢረ ክህነት የምንለው ነው። ስለዚህ እነዚህ ሁለቱም የክህነት የክርስቶስ ክህነት ሁለት ተሳትፎዎች ናቸው። እያንዳንዱ ክርስቶስም ክርስቶሳዊ በክርስቶስ ክህነት ይሳተፋል። እንዲሁም ደግሞ ካህናት በልዩ ጥሪና ቅባት የክርስቶስ እንደራሴዎች ይሆናሉ። መላው አማንያን ማህበርም ክህነታዊ ነው። ምዕመናን እንደየጥሪያቸው በክርስቶስ የካህንነት፣ የነቢይነት፣ የንጉስነት ተልእኮ በመሳተፍ ጥምቀታዊ ክህነታቸውን ይተገብራሉ። እንግዲህ የእነሱ ጥምቀታዊ ክህነት ከጥምቀት የምናገኘው በጥምቀትና በሜሮን ምስጢራት አማካኝነት ምዕመናን ለቅዱስ ክህነት ተቀብተዋል። እንዲሁም ደግሞ አገልግሎታዊ ወይም መዋቅራዊ ክህነት የምንለው ወይም ደግሞ ለተልእኮ በልዩ የተቀባው ክህነት የምንለው ጳጳሳት፣ የካህናት ክህነት፣ የመላ ምዕመናን የጋራ ክህነት ስንመለከት እያንዳንዱ በራሱ ትክክለኛ መንገድ በክርስቶስ ብቸኛ ክህነት ይሳተፋል። አንዱ ከሌላው ጋር የተያያዘ ቢሆንም መሰረታዊ ልዩነት ግን አላቸው። በምን አይነት መንገድ ብለን ስንጠይቅ የምዕመናን የጋራ ክህነት በጥምቀት ጸጋ መገለጥ ማለትም በእምነት ሕይወት፣ በተስፋ፣ በፍቅር፣ በመንፈስ መሰረት በሆነ ሕይወት የሚገለጽ ሲሆን የአገልግሎት ክህነት ደግሞ ለጋራ ክህነት አገልግሎት የቆመ ነው። ስለዚህ የጋራ ክህነት አገልግሎት ክርስቲያኖቹን ሌሎችን ለማገልገል የቆመ ለአገልግሎት የሚሰጥ ነው። የክርስቲያኖችን ሁሉ የጥምቀት ጸጋ እውን ለማድረግ የታለመም ነው። ምክንያቱም እነዚያ ለአገልግሎት የሚሰጥ ክህነት የሚቀበሉት ሕዝበ እግዚአብሔርን በመቀደስ፣ በማጥመቅ፣ ምስጢራትን በማደል ወደዛ ክህነታዊ ሕዝብ እንዲገቡ ለማገልገል የታለመ ነው። ስለዚህ የአገልግሎት ብለን እንጠራዋለን። የአገልግሎት ክህነት ክርስቶስ ቤተ ክርስቲያኑን ያለማቋረጥ የሚያንጽበትና የሚመራበት መንገድ ነው። ስለዚህም አገልግሎታቸው የካህናት አገልግሎት ይህንን ቤተ ክርስቲያንን ያለማቋረጥ ማነጽ፣ ማበርታት እና ማጽናት። በዚህም ምክንያት በራሱ ምስጢር ማለትም ምስጢረ ክህነት አማካኝነት ለየተቀቢው ይተላለፋል። ስለዚህም ክርስቶስ በአባቱ ዘንድ ተላከ ለደህንነታችን፣ እሱ ደግሞ ሐዋርያትን ላከ። የሐዋርያት ተልእኮ ቀጣይ እንዲሆን በየዘመናቱ የዚህን ክህነት ምስጢር የሚቀበሉት ጳጳሳት፣ ካህናት፣ ዲያቆናት ለአገልግሎት ይጠራሉ፣ ይቀባሉ። ስለዚህም ለዚህም ነው ይህ ክህነት የአገልግሎት እንለዋለን። ያኛው ደግሞ እያንዳንዱ ክርስቲያን በጥምቀት የሚያገኘው በክርስቲያናዊ አኗኗሩ በዕለታዊ ሕይወቱ ከክርስቶስ ክህነታዊ ሕይወት የሚሳተፍበት ነው። ለመግለጽም ያህል እንደው በምሳሌ ለማስቀመጥ ያህል እያንዳንዱ ክርስቲያን የካህኑ ደረጃም ባይሆን ቤተክርስቲያንን የማጽናትና የማጠናከር የማስተማር ኃላፊነት አለበት። የካህኑም ያህል ባይሆን ቤተክርስቲያንን የመምራት የማስተዳደር ኃላፊነት አለበት። እንዲሁም ደግሞ እንደ ካህናቱም ባይሆን በጸሎቱ በተግባሩ ሕዝበ እግዚአብሔርን የመቀደስ ተግባርና ኃላፊነት አለበት።
ስለዚህ በተወሰነ ደረጃ ይህንን አገልግሎት ያከናውናል። የካህናቱ ግን በልዩ የተቀባው ካህን ግን በሙላት በክርስቶስ ክህነት፣ ንጉስነትና ነቢይነት በመሳተፍ ለቤተ ክርስቲያን አገልግሎት ለማገልገል ይቀባል። እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች፣ ይህንን ትምህርት የምትከታተሉ፣ የዛሬው ትምህርታችን በዚህ ላይ እናጠቃልላለን። ሳምንት በቀጣዩ ክፍል እስከምንገናኝ እግዚአብሔር በጸጋው ይጎብኘን፣ ይጠብቀን። አሜን።